السلام عليكم ورحمة الله وبركاته። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አለሁ الحمد لله رب العالمين። ዛሬ የምንጫወተው ህልምን ያተኮረ ነገር ነው ማለት ነው። በነገራችን ላይ የሰው ልጅ ሲወለድም ህልመኛ ነው። ምክንያቱም ህልማችን ከህፃንነታችን ጀምሮ እያደግን ስንመጣ እየሰፋ ይመጣል ማለት ነው። ብዙ ነገሮችን ለውጦችን ባየን ቁጥር ህልማችን ይሰፋል እንደ አጠቃላይ ማለት ነው። ነገር ግን ህልም ጎራ ቢዞር እንኳን ተስፋ መቁረጥ የለብንም። የሀገር መጨረሻዎቹ ቢደርስ እንኳን እንደሚሳካልን ውስጣችንን ማሳመን አለብን። ይዘገያል እንጂ ህልማችን አንድ ቀን መሳካቱ ስለማይቀር ማለት ነው። ማን ነው እስኪ እንደኔ ህልመኛ ተስፈኛ ለሚያደርገው ነገር ሁሉ ይሳካልኛል ብሎ ልቡን የሚያሳምን? እስኪ like እያደረጋችሁ ሀሳባችሁን ንገሩ። በነገራችን ላይ ስደት ስንሄድ እንመኛለን አይደል እንዴ? አዎ ሳህ ከተመኘን በኋላ እስከሚሳካልን ድረስ በጣም እንጓጓለን። በጣም ደግሞ በቃ አለ አይደለ የሚገርመኝ ነገር ዱዓ ሁሉ እናስደርጋለን ማለት ነው። ማነው እንዴ እኔ እስቲ የገጠመው የምር ስደት ለመሄድ ዱዓ አስደረገ ተስፋ ኖረን አናውቀውም እኮ ያንን ሀገር ግን ብዥ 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 ልብና ለምን እንዲሁ አላውቅም። ምክንያቱም ህልመኛ ሆነን ማለት ነው። አሁን ደግሞ ከስደት በተለየ እስኪ አገራችን መጥተን ይሄን ሰርተን ተስፋ አለን ብላችሁ እስኪ ህልም እስኪ ሀሳብ ንደፉ በአእምሯችሁ ውስጥ ማለት ነው። እስኪ ለምሳሌ ተሳካልን የምንልበትን ቀን ደግሞ እናየዋለን ማለት ነው ወደፊት። እና የዛሬው ፕሮግራማችን ሀሳባችንን ወደፊት እቅድ መስጠት፣ ይሄን ብናረግ ይሳካልናል፣ ምን ብንሰራስ ይሆንልናል ብላችሁ ደግሞ ሀገርን ለመምጣት በጣም አታርቁት፣ ገደልም አታስገቡት። አእምሯችሁን ሙሉ ፍሬ አድርጉት። የምትሰሩትን ነገር ንደፉት። ቴክኖሎጂ ሀገራችን ላይ በአካባቢያችን ላይ ምን ይካሄዳል? እድሜ ለ social media እያገኛችሁ ነው መረጃ ከብዙ ሰዎች፣ ከተለያዩ ሰዎች፣ ከኔ እንዲሁም ደግሞ ከኔ በተሻሉ ሊኖሩ ይችላሉ። ያንን ለእናንተ ይጠቅማል ብዬ አስባለሁ። እንደኔ ሀሳብ፣ እንደናንተስ ምን ትላላችሁ? እና በዛ አኳያ በዛ ሂደት ለውጦቹን ሀሳባችሁን ደግሞ እናንተ ንደፉበት። ህልም ካስቀመጣችሁት ያንን ህልም ያኔ እንደዚህ ነበር ብላችሁ እናንተ ለውጥ ስትይዙ ደረጃ ስትይዙ ደግሞ እንደዚሁ እንደኔ ለሌሎች ትገልጣላችሁ ማለት ነው። አይደል እንዴ? እና ተሳስቻለሁ። ከተሳሳትኩ እረሙ በነገራችን ላይ፣ ምክንያቱም የሰው ልጅ ሆኖ ስህተት አያጣምና። እና በቃ ሁል ጊዜ የሀገር መንጣት ሳታካብዱ ቀለል ባለ መልኩ ሀገራችን እኮ ብንሄድ እስኪ ቅድሚያ ንድፍ እንውሰድ፣ ቅድሚያ ህልም እናያዝበት የሚለውን ከያዛችሁ ሁሉም ነገር ቀላል ነው ብዬ አስባለሁ ማለት ነው። በነገራችን ላይ በጣም የሚከብዳችሁ ልጆች አሉ። በጣም ደግሞ መጥተን ምን እንስራ የምትሉ ልጆች አሉ። ልክ ህልማችንን ጎራ ዙረን በጣም ርቀን ሂደን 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 እንደገና በአየር በረራ ድረስ ሁሉ የሄድን ነው። ከዛ ያንን ሁሉ ያንን ጊዜ ያንን ሀሳብ እንዴት አድርገን እንዳወጣ ነው፣ እንዴት አድርገን እንዳሳካ ነው፣ እዚህም መጥታችሁ እንደምታሳኩት ማሰብ መቻል አለባችሁ ማለት ነው። ሰው በማያውቀው ሀገር ይሳካልናል ብሎ ያቀደውን እቅድ በሀገሩ ላይ ሆኖ የማይሳካበት ምክንያት ምንም አንደበት የለውም። የተሄደው ገንዘብ ፍለጋ ነው። ገንዘብን በአግባብ መያዝ ነው። የሚመጣው ደግሞ መጥቶ ለለውጥ ነው። አሁንም እዚህም ሆኖ ማለት ነው። ነገር ግን ልዩነቱ ምንድን ነው? ገንዘብ እኮ እዛ አለ። እዛ ገንዘብ ብናገኝ የሰው ቤት ነው። የሰው ቤት ደግሞ ያው የሰው ቤት ነው አይደል እንዴ? ይመስለኛል እንዴ። መቼ ነው በራስ ቤት የሚኖረው? መቼ ነው ትዳር ተይዞስ የሚኖረው? መቼስ ነው በቃ የራስን አላማ ይዞ ውጣ ውረዶችን የጎጆ ልክ የቤት ልክ። ዛሬ እኮ በሰው ቤት እኮ እንትን ነው የያዝነው። በሰው ቤት አለ አይደለ? በሰው ቤት መመራት፣ በሰው ቤት መነዳት፣ ብር ተከፍያለሁና ሂጂ ይሄን ስሪ፣ ሂጂ ይሄን አድርጊ ነው እኮ ዛሬ። ይሄን ቀን በአጭር ጊዜ ውስጥ ማስቀረት ይኖርባችኋል ማለት ነው። ምክንያቱም በቃ ቤታችሁ መጥታችሁ ደግሞ የራሳችሁን ሀሳብና የራሳችሁን ህልም ስትኖሩ ጉልበታችሁ አነስተኛ ነው፣ አቅማችሁ አነስተኛ ነው፣ ተስፋችሁም አነስተኛ ነው የሚሆነው። ምክንያቱም መውለድ ብታጡ ተስፋችሁ አነስተኛ ይሆናል። አዎ ምንም ጥርጥር የለውም። ገንዘብ አግኝታችሁ ደግሞ ይሄንን ካጣችሁ በጣም ከባድ ነው ለእናንተ። እንደ ማንኛቸውም ሰው ሲታሰብ ይከብዳል። ሁለተኛ ነገር ደግሞ እናንተ በአጣራ ጊዜ ውስጥ የምትመጡበት የሚያመጣችሁ ነገር ቁጥብ ሁኑ። ቁጥብ በጣም የኔ ለእናንተ የሚጠቅሙ ነገራቶችን በቃ አለ አይደለ እንትን ማለት አለባችሁ፣ ማሳካት አለባችሁ። ምንም ይሁን ምንም እንትን አትበሉ፣ በቃ አትወላውሉ፣ አትወዛገቡ። ገንዘባችሁ ላይ እዛም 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 አትበሉ። በአጭር ጊዜ ውስጥ ትመጣላችሁ። በአጭር ደቂቃ ውስጥ ሀሳባችሁ ይሳካል ማለት ነው ገንዘብ ከያዛችሁ። ስለዚህ እስኪ እናንተ ደግሞ ያላችሁን ሀሳብ ካላችሁ እስኪ ያስቀምጡልኝ። ለምሳሌ እንደው የሚጨንቃችሁ የሚከብዳችሁ መጥተን ይሄ እንደዚህ እንሆናለን ብለን ነው የምትሉ ካላችሁ እስኪ ያስቀምጡልኝ። እስራፍ አታብዙ፣ ኮተት አትገትቱ። ቀረጡ፣ መጓጓዣው ዛሬ ራሳችንን ይዘን እንኳን ለመጓጓዝ በጣም የከበደ ነገር ነው ጉዞ። አንድ ሻምጣና አንዲት እንትን ቦርሳ ተይዛ ራሱ አለ አይደለ የሆነ በቃ ራሱን የቻለ እንትን አለ ማለት ነው። ሸክም አለ የሚከብድ። ዛሬ ኮተት ከውጭ ማምጣት የዛን ያህል ነው የሚከብደው ማለት ነው። ሸክም ሆኖ ነው የሚታየው። እዚህ ስትመጡ ለውጥ አለ፣ ተሻሽሏል፣ ሁሉ ነገር አለ። ሀታ እውነት ለመናገር ማለት ነው እናንተ ራሳችሁን ማሻሻልና ማዘመን ከፈለጋችሁ የሆነ የምትጀምሩትን ነገር ዘመን ታደርጋላችሁ፣ ደንበኛ ለመሳብ ማለት ነው። ለምሳሌ ሱቅ ላይ የሆነ ነገር ሲገዛ ፊት ላይ በፌስታል አይደረግልንም ወይ በጨርቃችን ነው አይደል ጫፍ ቋጥረን የምንሄደው፣ ወይ ደግሞ መያዣ ይዘን ነው ግዴታችንን መቆጣጠሪያ። አሁን ላይ ግን ፌስታል ነው አለ። የ10 ሳንቲሟ ፌስታል የነበረችው አንዳንድ ብር ሆናለች አሁን። ያቺ ፌስታል ምን ትደረጋለች መሰላችሁ? ምንም እንግዛ ምንም ሙዝም ብንገዛ ብርቱካንም ብንገዛ አሁን ሱቅ ሄደን በፌስታል ነው የሚደረግልን። ነውር ሆኗል እንዲሁ መሰጣት። እናንተ ደግሞ የውጯ bag አሉ አይደለም የምትከፍቱትን ነገር በነዛ በ bag እንዲሆኑ ታደርጋላችሁ። ለየት ታደረጋችሁ ማለት ነው። ገባች? አረ ያ ፌስታል ስንት ነው? 10 ብር 15 ብር ይሸጣል አሁን እዚህ ማለት ለብቻ እንደ መደበኛ እቃ ስትሸጡ እቃው ላይ ሂሳባችሁን መስራት አለባችሁ፣ የፌስታላችሁን ማለት ነው። ነገር ግን ስትሰጧቸው ለእነሱ ሞራል ደስተኛ ይሆናሉ። አያችሁ፣ የስራ ሂደቱ ሞራልን መስጠት ነው ዋናው target፣ ማስደሰት ነው በቃ። እና ስታስደስቷቸው ማንኛቸውም ማህበረሰብ አንዱ አንዷን አንዱ አንዷን ይዛ ትመጣለች ማለት ነው። ደንበኛ ይፈራል፣ ገበያ ይጥማል።
ደስተኛ ትሆናላችሁ። በቃ ሱፐር ማርኬት ብትከፍቱ፣ የተለያዩ ነገሮች ብትከፍቱ፣ እንዲሁም ደግሞ በምግብ ቤት ብትከፍቱ ፎቆች እያለቁ ነው። ከገንዘባችሁ ብቻ ግን ቁጥብ መሆን አለባችሁ። ገንዘብ አጥታችሁ ደግሞ እዚህ።